ከእናቴ ጋር ሐዋሳ መጥቼ እኖራለሁ። እናቴ እዚህ ተከራይታ የኖረች ያለ አሁንም ሰው ቤት ጠብቃችሁ እደሩ ተብለን ኖረን ከዛ ወጣ ፍልውሃ ትኖራለች። ከዛ እኔ ከጓደኞቼ ጋር እዚህ ፒያሳ ጎዳና ላይ እኖራለሁ። የኖርኩ ያለ ተኝተን ያለ እነሱ መጥተው ሳናግሩን እሺ ብለን ተነስተን ነው መጣነው።
አይመችም፣ ያስጠላል እኮ። የሚበላው የምጠጣው የለም። ዝም ብለህ እዛ ተደብረህ ነው የምትቀመጠው። እንደዛ ነው። አረ ልብስ የለም፣ ሸራ ላይ ነው የምንተኛው፣ አፈር ላይ ምናምን እንደዛ ነው። ብርዱ አይቻልም፣ በሽታ ያጋልጣል እኮ።
ችግር ነው፣ ያስቸግራል። በደንብ ብርዱን ያስቸግራል፣ ወንዶቹን ያስቸግራል። ከዛ እዚህ ይሻላል።
ሱሳ ሱሳ አለ፣ ብርድ አለ፣ የሚያስገድዱ ነገርም አለ፣ ምግብም አያገኝም። ቤንዚል፣ ሲጋራ፣ ጫት ምናምን መሰሉትን እንጠቀም ነበር ብርድ ለመከላከል።
ሐዋሳ ላይ ኤልሻዳይ ስራ ሲጀምር በ2009 ዓ.ም. ታህሳስ ወር አካባቢ ነው ስራ የጀመረው። አላማው እንግዲህ ኑሯቸውን በጎዳና ላይ ያደረጉ የተለያዩ የህብረተሰብ ክፍሎችን ካሉበት አስከፊ የኑሮ ሁኔታ አላቆ አምራችና ሀገራችንን ተረካቢ ዜጋዎችን መፍጠር ነው። በዚህ ሂደት ህጻናት፣ ወጣቶች፣ አረጋውያን፣ ሴቶች ቁጥራቸው ከ20 ሺህ የሚበልጥ ገብቷል እስካሁን ባለው data መሰረት ማለት ነው።
አለ ግን ተጣልቼ ነው። እናት አባቴ ተጣልተዋል ከእንጀራ አባቴ ጋር። እሷ ወደ እናቷ ጋር ስለተመለሰች እዛ ደግሞ ከሆነች ጊዜ ከአክስቴ ልጅ ጋር ስለምጣላ መሰል ስላልተመቸኝ ብዬ ወጣሁ።
ቤተሰብ እናቴ የለችም። እናቴ ቆይ ጠፍታለች። ከዛ ሌላ እናት አለች። እሱም በጣም ታስቸግረኛለች። አባቴን እዛ ሰው በስራ ትሄዳለህ። ከዛ እሱ ስትሄድ ደግሞ እጁን ታስቸግራለች። በደንብ ነው የምታስቸግረው። ከዛ እኔ ከአንቺ ጋር መኖር አልፈልግም ብዬ ጥሎ ሲመጣ ከዛ እዛች ጋር ሴቶቹ ጋር ስመጥቶ ነበር ጓደኞቹ ጋር። እሱ እኔን ጥሎ ስራ ቦታ ሲገባ እኔ ብቸኛ አይኖርም ብዬ እነሱ ሴቶቹ ጋር መጣ ጓደኞቹ ጋር።
እዚህ ያለው ጥሩ የተሻለ ነገር አለው። ጥሩ ቦታ ነው። እዚህ ጥሩ ነገር ነው ያገኘው። የራሴንም አስተካክያለሁ፣ ከሱስም ወጥቻለሁ። ጥሩ ነገር ተደርጎልኛል።
መሄድ የምፈልግ አለ ወይ እዚህ መኖር ሰው የምፈልገው አለ ስል አዎ እንፈልጋለን ይሻልናል እዚች ጋ ስንል እሺ ብለው እኛም እዛ በማፍታችን ነው መጣነው። ከጎዳና ይሄ ይሻላል በጣም። እዛ አንድ ሸራ ከለበሰ ብርድ የሚመታ ዝናብ ከዘነበ በረንዳ ላይ ብርድ የሚመታ ያለ አዋራ ላይ ልብስ ሳንቀይር ገላችን የታጠበ ነው። ቆሻሻ ልብስ ስንለብስ ሳሙና አጥተን ሰው በልቶ ያስቀረ ምግብ እዛ የበላን በዚህ ይሻላል። እዚች ጋ የምንለብሰውን ምንተኛ መኝታ አልጋ አለ፣ ሻወር ቤት አለ፣ ሳሙና አለ፣ ልብስ አለን፣ ምግብ በሰዓታችን እየበላን ነው። ከዛ እዚህ ይሻላል።
ኧረ በጣም ይሄ ይሻላል። ልብስ አለ፣ የሚበላው የሚጠጣው አለ። እዛ ምንም የለም እኮ። እዛ ቡሌ ትርፍራፊ፣ የሰው ትርፍራፊ ነው። እዚህ ለራስህ ቁጭ ብለህ እንደ ቤት እኮ ነው።
ህይወታችሁን ትቀይራላችሁ፣ ልብሱን ትለብሳላችሁ፣ እናንተ ጎረቤታችሁን ትጠቅማላችሁ። እናንተ ከፈለጋችሁ ነገር እኛ ሰጣላችሁ፣ አትፍሩ ብሎ ነው አመጣት። ጥሩ ነው። ልብሱን ቀይሬ ነው። እዛ እኮ ተበጣጥሶ ልብስ ነው፣ ጭቃ ልብስ ነው ስታለብስኩ ነበረ። ከዛ አሁን ስመጣ ንጹህ ነው አደረገውት።
ልብስም አዎ ይቀርበናል፣ ምግብም ጥሩ ነው። ሁሉም ነገር ጥሩ ነው። ጽዳታችንንም እንጠብቃለን። ሁሉም ነገር የተሟላ ነው።
በመጀመሪያ ደረጃ ከባለድርሻ አካላት ጋራ በመሆን ነው ስራውን የሚሰራው። በዋነኝነት ከፌዴራል ጀምሮ እስከ ታች እስከ ቀበሌ ያለው የመንግስት መዋቅር አብዛኛውን ይሳተፋል በስራውና ልጆች መጀመሪያ ወይም ወጣቶች ወይም ሴቶችም ይሁን አረጋውያን እንደየ ኤጃቸውና እንደ ጾታቸው category ድርጅታችን ጋር ሲመጡ ተቋማዊ የሆነ አገልግሎት ያገኛሉ። እንዳያችሁት ተቋማችን ጊዜያዊ መጠለያ አለው፣ የምግብ አገልግሎት ይሰጣል፣ ጤና ጣቢያ የራሱ አለው፣ psychosocial support ይሰጣል። ሌሎች ደግሞ life skill training ኦች የሚባሉ አሉ። ተጠቃሚዎቻችን ጎዳና ላይ በሚኖሩ ጊዜ በጣም የተለያዩ የህይወት ዑደቶችን አልፈው ነው የሚመጡት። ያው እንደምናውቀው ጎዳና ላይ አንድ ሰው ሲኖር ምን አይነት ህይወት እንደሚያሳልፍ የሚታወቅ ነውና ያ ደግሞ ከሌላው ማህበረሰብ ጋራ የሚያኗኑረው ስላልሆነ እዚህ ማዕከል ሲመጡ የህይወት ክህሎት የሚባል ስልጠና አለ መጀመሪያ ላይ። ያ እንግዲህ ስልጠና ምንድን ነው? ተጠቃሚዎች ጎዳና ላይ የለመዷቸው ሱሶች ይኖራሉ፣ ባህሪያት ይኖራሉ፣ lifestyle ይኖራሉ። እነዛን በመተው normal የሚባለው የማህበረሰቡ ባህሉ በሚፈቅደው መልኩ ያንን ባህል እንዲይዙ ነው እንግዲህ በተለያዩ ባለሙያዎች ስልጠናዎችን የምንሰጠው። ስልጠናው more of በተለይ በሳይኮሎጂ፣ በሶሺዮሎጂ የተመረቁ ባለሙያዎች የራሳችንም ከተለያዩ ተቋማትም በተለይ ሀዋሳ ዩኒቨርሲቲ፣ ዶት ኢትዮጵያ፣ ቴክኒክና ሙያ፣ ቤተሰብ መምሪያ ይሳተፉበታል እና በዛ ሂደት ነው ስልጠናውን የሚወስዱት።